በጣም ገፍቶ ሲመጣ መዋጋት ካለብን እንዋጋለን። ቅድም ጀነራል እንዳለው ስንዋጋ ደግሞ አድምተን እንዋጋለን። መከላከል ካለብን በበቂ ደረጃ እንከላከላለን። So ማጥቃት ካለብን እስከ ጥግ እናጠቃለን።
ማጥቃት ከፈለግን እናጠቃለን፣ መዋጋት ካለብንም አድምተን እንዋጋለን። ይህ የሰማችሁት ንግግር የኢትዮጵያ ብሔራዊ መረጃና ደህንነት ዳይሬክተር ጄኔራል ሬድዋን ሁሴን የተናገሩት ነው። ጄኔራሉ ይህንን ለመናገር ምክንያት የሆናቸው ጉዳይ ምንድን ነው የሚለውን ጉዳይ በዝርዝር እንመለስበታለን። ከዚህ ባለፈ በአማራ ክልል የተለያዩ አካባቢዎች ውጥረቱ እንደቀጠለ ነው። ግጭት ብቻ ሳይሆን ሕዝብ በአስቸኳይ ጊዜ አዋጅ ክልከላ ውስጥ እንደሚገኝ ታውቋል። የመረጃ ቅኝታችን ማጠንጠኛ ነው። ሌሎች ወቅታዊ ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች፣ የሳምንቱ መጨረሻ ቀናት ትኩስ መረጃዎች እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ቅኝታችን ነው ተጀመረ። በመግቢያችን ላይ የተቀመጡት አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳያችን ነው የምናመራው።
በጣም ገፍቶ ሲመጣ መዋጋት ካለብን እንዋጋለን። ቅድም ጀነራል እንዳለው ስንዋጋ ደግሞ አድምተን እንዋጋለን። መከላከል ካለብን በበቂ ደረጃ እንከላከላለን። So ማጥቃት ካለብን እስከ ጥግ እናጠቃለን።
ማጥቃት ከፈለግን እናጠቃለን፣ ስንዋጋም ከልባችን ነው። ይህ የሰማችሁት ንግግር የኢትዮጵያ ብሔራዊ መረጃና ደህንነት ዳይሬክተር ጄኔራል ሬድዋን ሁሴን የተናገሩት ነው። ጄኔራሉ ይህንን ለመናገር ምክንያት የሆናቸው ጉዳይ የጎረቤት ሀገራት ትንኮሳና የኢትዮጵያ ለዚህ መሰል ወታደራዊ ሙከራዎች የምትሰጠው ምላሽ ወይንም ኦፕሬሽኖች እንደሆነ ገልጸዋል። አምባሳደር ሬድዋን ይህንን የተናገሩት በትናንትናው ዕለት መንግስት የጳጉሜ 3 ቀንን የሉዓላዊነት ቀን ሲል ሰይሞ ዝግጅት ባደረገበት ወቅት ነው። በዚህ መርሃ ግብር ላይ ተገኝተው ንግግር ካደረጉት የመንግስት ሹመኞችና የሀገር መከላከያ ሰራዊት መኮንኖች መካከልም አንዱ ነበሩ። አምባሳደር ሬድዋን የሀገራትን ጠጣርና ገር አቅም በሚል ትርጓሜ የተሰጠው hard and soft power ን የተመለከተ ገለጻ ሲያደርጉ ሲሆን በዚህ ንግግራቸው ኢትዮጵያ ከሱዳን ጋር ያላት ግንኙነትን ለአብነት ጠቅሷል። ኢትዮጵያ በአፍሪካ ያላት የአቅም መለኪያ ደረጃ በወታደራዊ ኃይሏ ብቻ ሳይሆን ምዕራባውያኑ soft power ብለው በሚጠሩት የቆየ ታሪኳ፣ የአፍሪካ ህብረት መቀመጫነቷ፣ በሀገራት የሚፈጠሩ ችግሮችን ለማስታረቅ የምታደርገው ጥረቷና ሌሎችም አቅሞች ጭምር ናቸው ሲሉ አስታውቋል። ማጥቃት ከፈለግን እናጠቃለን፣ መዋጋት ካለብንም አድምተን እንዋጋለን የሚለው ንግግር የመጣውም በሱዳን ህዝብ ዘንድ ተቀባይነት አለን፣ የአገሪቱ መንግስት መሬታችንን ሲወር ግን ብዙዎች ወደ ጦርነት እንድንገባ ይገፋፉን ነበር የሚል ጥቆማም ለመስጠት ነው። የሱዳን ህዝብ ካርቱም በተደረገ ሰላማዊ ሰልፍ ከገባንበት አጣብቂኝ ልታወጣን የምትችለው ኢትዮጵያ ነች፣ ወገናችን እርሷ ነች፣ የምንመልሰውም ኢትዮጵያውያንን ነው የሚል መልእክት እንዳስተላለፉም አስታውሷል። ይህ የ hard and soft power ምሳሌ የሆነ እውቅና ነው ያሉት አምባሳደሩ በሱዳን በኩል ኢትዮጵያን ለመዋጋት የሚመጣ ኃይልን ለመከላከል አንድ ደረጃን እንደተፈጠረ እንቆጥሯለን ሲሉም ተደምጧል። የደህንነት ሹሙ ሲቀጥሉም የሰሜኑን ጦርነት ተከትሎ የኢትዮጵያ መሬት የሆነው አልፋሽጋ ሲወረር ግን ብዙዎች እንድንዋጋ ቢገፋፉንም መሬቱን በቀላል መስዋዕትነት ማስመለስ ብንችልም እኛ ጋር የነበረው ገዢ እምነት በጉልበት ከምናስመልሰው መሬት በዘለለ በወዳጅነትና ይሁንታ ከሱዳን ህዝብና መንግስት የምናገኘው ጥቅም ይበልጣል በሚል ነው ሲሉ ጠቁመዋል። ሱዳኖች ከ20 ዓመታት በፊት የአልፋሽጋን መሬት ሲወሩ እኛ የመልስ ምት ሰጥተን የተወረረውን መሬት አስመልሰን ነበር ያሉ ሲሆን አሁንም በሰሜኑ ጦርነት ያንኑ መሬት ወረው ይዘዋል ብለዋል። እኛ አሁን ደግመን በጦርነት ያላስመለስነውን ወዳጅነታችንን በማስቀደማችን በይሁንታ ወደምንፈልገው መሄድ እንችላለን፣ በህዝቦች መካከልም ቁርሾ መፍጠር የለብንም ከሚል እምነት የመጣ ብቻ ነው ሲሉም አክሏል። ወረራው እጅግ ገፍቶ ከመጣ ግን እንዋጋለን፣ መዋጋትም ካለብን አድምተን እንዋጋለን ያሉት አምባሳደር ሬድዋን መከላከል ካለብን በበቂ ደረጃ እንከላከላለን ሲሉም ነው የገለጹት። ማጥቃት ካለብን እስከ ጥግ እናጠቃለን፣ ነገር ግን በአመዛኙ በወዳጅነትና በዝምድና በመግባባት ላይ የተመሰረተ ሚዛኑንም የጠበቀ አቅማችንን እንጠቀማለን ያሉት የኢትዮጵያ ብሔራዊ መረጃና ደህንነት ዳይሬክተር ጄኔራል ሬድዋን ሁሴን ንግግራቸውን ሲቀጥሉም ይህ ትዕግስት እንዳለ ሆኖ የማንደራደርበት ቀይ መስመር ግን አለ ይላሉ። ሁላችን ችንም የምናልቅ ቢሆን በግድ ገብተን መፋለም የሚገባን ጉዳይም ይኖራል ብሏል። ይህ በእርሳቸው አገላለጽ የህልውና ወይም የ survival ጉዳይ ሲሆን የምናደርገው ነገር ነው ሲሉም አክሏል። አምባሳደር ሬድዋን ሁሴን ከዚህ ውጭ ያብራሩት ጉዳይ የባህር በር ጉዳይ ነው። እንደ እርሳቸው አገላለጽ የኢትዮጵያ አሁናዊ ፍላጎት ወደብ ሳይሆን ባህር በር በቀይ ባህር አሊያም ኤደን ባህረ ሰላጤ የሚገኝ የባህር ጦር ሰፈር ነው። ብዙዎች አትደናገሩ፣ ነገሩንም አውርዳችሁ አትመልከቱት። እኛ ያስፈልገናል እያልን ያለነው የባህር በር እንጂ የወደብ ጥያቄ አይደለም በማለት ይህን ጊዜ ጠብቀን በሰጥቶ መቀበል መርህ ልናገኝ የምንፈልገው ነው ሲሉም አክሏል። ወደብ እቃ የምናስወጣበትና የምናስገባበት አማራጭ ነው። ይህንን በኪራይ እያስፋፋን እንመጣለን ያሉት ሬድዋን የእኛ የደህንነት ስጋት ግን የባህር ጫፍ መርገጥና በባህሩ ላይ ባለቤት ሆነን ራሳችንን የምንከላከልበት ጦር ሰፈር መገንባት ነው ብሏል። ይህ ከመከላከያ ከባህር ኃይላችን ጋር የሚገናኝ ነው ያሉት አምባሳደር ሬድዋን ቀጠናው ተረብሿል፣ የእኛ አቅም ጨምሯል፣ በንጽጽሩ ግን ጠላታችን እየበዛ መጥቷል ይላሉ። በዚህ ሳቢያ በምድር ብቻ የምናደርገው መከላከያ የራሳችን ደህንነት ወይም survival ን ለማስቀጠል በቂ አማራጭ አይሆንም ብሏል። ከሚመጣውና ከሚሄደው ፍላጎታችን ጋር በተያያዘ የራሳችንን ጥበቃ በቀይ ባህር ላይ ማድረግ አለብን ሲሉም አስረድተው ከዚህ በዘለለም ቀጠናው መረበሹ ስላልቀረ 11,000 ማይሎችን ርቀው መጥተው አፍንጫችን ስር ጦር ሰፈር መገንባት ከቻሉ እኛ አንገታችን ስር ተናንቀን ከመሞታችን በፊት አጠገባችን የባህር በር በገንዘብ ገዝተን የማግኘት መብት ልንነፈግ አይገባም የሚል እምነት ነው ያለን ሲሉ አብራርቷል። ባህር በር ከህልውናው ጋር የተያዘ ነው ያሉት የደህንነቱ አለቃ ወደብ ግን አማራጭ ነው፣ በርበራም ባይዶዋም ላሙም ሆነ ፖርት ሱዳን ሂደን መከራየት እንችላለን ብሏል። እናም ይህ የሁሉም ኢትዮጵያዊ የጋራ ኃላፊነት መሆን አለበት ብሏል ሬድዋን ሁሴን። መቼም እናድርገው የሚለውን እንመካከርበታለን ሲሉ ጠቁመው ትክክለኛው ጊዜ በምኒልክ ዘመን ነበር ሲሉም ያስታውሳሉ። ሚኒሊክ የአድዋ ድል ካሳኩ በኋላ ተሻግረው ቀይ ባህርን መያዝ ነበረባቸው የሚሉ ወገኖች አሉ በማለት ነገር ግን በወቅቱ ከአድዋ መሻገር የአድዋን ድል የሚያስበላ ስለነበር ከዚህ አልፈው ምጽዋን መቆጣጠር አደጋች እንደሆነባቸው መገንዘብ አለብን ብሏል። በወቅቱ ሚኒሊክ መረብ ወንዝን ቢሻገሩና የቀይ ባህር መሬትን ለመቆጣጠር በድጋሚ ቢዋጉ የአድዋ ድል ይቀለበስ ነበር፣ ኢትዮጵያም አሁን ያላትን ቅርጽ ላታገኝ ትችል ነበር ሲሉም አክሏል። ሁለተኛና ሶስተኛው አማራጭ የኃይለ ስላሴና ደርግ እንደሆነ የኢትዮጵያ ብሔራዊ መረጃና ደህንነት ዳይሬክተሩ ይናገራሉ። ደርግ ትንፋሽ አላገኘም፣ ከዚያ ይልቅ አራተኛውና ትክክለኛ ጊዜ አሁን በእኛ ዘመን ነው ሲሉም ደምድመዋል። ዛሬ ካልሆነ ግዙፏ ኢትዮጵያ የቀይ ባህር ባለቤት የምትሆንበት ትክክለኛው ጊዜ መች ነው ብለን እንጠይቅ ያሉት አምባሳደር ሬድዋን የህልውና ጥያቄያችን በዚህ አጣብቂኝ ደረጃ በደረሰበት ወቅት የግዴታ ልናሳካ ይገባልም ባይ ናቸው። ለዚህ የሚጎድሉንን ማስተካከል አለብን ያሉት የደህንነት ኃላፊው ብሔራዊ መግባባታችን የግዴታ ነው፣ ሁሉም ዜጋ የማያልፈው ቀይ መስመር ያስፈልጋልን ብሏል። ሌላው በሀገራችን ስርዓት ማስፈን፣ የውስጥ ግጭት ማስቆም፣ ኮንትሮባንድን ማጥፋት፣ የንግድ ሚዛንን ማስተካከልም ዋነኞቹ ናቸው ብሏል። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። በአማራ ክልል ከሐምሌ 28 ቀን 2015 ዓ.ም እስከ ግንቦት 28 ቀን 2016 ዓ.ም ለ10 ወራት ተጥሎ የነበረው የአስቸኳይ ጊዜ አዋጅ ባለፈው ግንቦት 28 ካበቃ በኋላ ለተጨማሪ ወራት ባይራዘምም አዋጁ አስቀድሞ የጣለባቸው ክልከላዎች አሁንም ተግባራዊ መደረግ ቀጥሏል። ዋዜማ ሬዲዮ በክልሉ ባሉ ዋና ዋና ከተሞች አደረግኩት ባለችው ማጣራት በዚህ ወቅት በከተሞች ለሰዎችና ለተሽከርካሪዎች እንቅስቃሴ የሰዓት እላፊ ገደብ የተቀመጠ ሲሆን በየከተሞች የሚጣለው የሰዓት እላፊ ገደብ እንደየአካባቢው የጸጥታ ሁኔታ የተለያየ ነው። ለአብነትም በጎንደር ከተማ ከምሽቱ 12 ሰዓት በኋላ ተሽከርካሪዎች መንቀሳቀስ አይችሉም። በከተማዋ ባሉ የውስጥ ለውስጥ መንገዶች ባለሶስት እግር ተሽከርካሪዎች እስከ ምሽቱ 1 ሰዓት ሊሰሩም ይችላል። ይህ ግን በሕግ የሚያስጠይቅ በመሆኑ ክልከላዎችን ተላልፈዋል በሚል ለስር የተዳረጉ በርካታ የባጃጅ ተሽከርካሪዎችና አሽከርካሪዎች መኖራቸው ተሰምቷል። በደብረ ማርቆስ ከተማ እንዲሁ ከምሽቱ 1 ሰዓት በኋላም የሰውም ሆነ የተሽከርካሪ እንቅስቃሴ የተከለከለ ነው። በክልሉ መዲና ባህር ዳር በተመሳሳይ ባለሶስት እግር ተሽከርካሪዎች እስከ ምሽቱ 12 ሰዓት፣ ሌሎች ተሽከርካሪዎች ደግሞ እስከ ምሽቱ 1 ሰዓት ብቻ እንዲንቀሳቀሱ ነው ፍቃድ የተሰጣቸው። የደብረ ብርሃን ከተማ አስተዳደር የጸጥታ ምክር ቤት በተመሳሳይ በተያዘው ወር ውስጥ ባለሶስት እግር ተሽከርካሪዎች ከምሽቱ 12 ሰዓት እስከ ንጋቱ 12 ሰዓት ባለው ጊዜ እንዳይንቀሳቀሱ ክልከላን ጥሏል። በክልሉ ባሉ የወረዳም ሆነ የዞን ከተሞች ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓት ባለው ጊዜ ለሰውም ሆነ ለተሽከርካሪ መንቀሳቀስ እንደማይቻል ዘገባው አትቷል። ዋዜማ ያነጋገርናቸው ነዋሪዎች አስቸኳይ ጊዜ አዋጅ ለተጨማሪ ወራት በግልጽ ባይራዘምም አዋጁ በነበረበት ጊዜ የነበሩ ክልከላዎች አሁንም መቀጠላቸውን ይገልጻሉ። ሰላማዊ ሰልፍ ማድረግ፣ የጦር መሳሪያ ይዞ መንቀሳቀስ፣ በምሽት መንቀሳቀስና መሰል ተግባራትም የተከለከሉ ናቸው። ነዋሪዎቹ እንደሚሉት የመንግስት የጸጥታ አካላትም ሆኑ የፋኖ ታጣቂዎች እነሱ ከማይፈልጉት ኃይል ጋር ግንኙነት አለው ብለው የሚጠረጥሩትን ማንኛውንም ሰው ያለ ፍርድ ቤት ትዕዛዝ እስር፣ ድብደባና አስገድዶ መሰወርም ይፈጽማሉ ብሏል። በዚህ ወቅት በክልሉ የሰዓት እላፊ ገደቡን የሚጥሉትም ሆነ የሚያነሱት ወይም ሰዓቱን የሚያሻሽሉት የአካባቢው የመንግስት አስተዳደሮች በቦታው ካሉ የፌዴራል መንግስቱ የጸጥታ አካላት ጋር በመሆን ነው። ስማቸው እንዳይገለጽ የጠየቁ አንድ የህግ ባለሙያ ለዘገባው እንደገለጹት የከተማ አስተዳደሮችም ሆኑ የየአካባቢው የመንግስት መዋቅሮች በኮማንድ ፖስት ብቻ የሚጣሉ ክልከላዎችን መጣል አይችሉም። በየከተሞቹ የሚጣሉ የሰዓት እላፊ ክልከላዎችን ለመጣል የከተማ አስተዳደሮቹ ምንም አይነት የህግ ድጋፍ የላቸውም ያሉት ባለሙያው ይህ አይነቱ አሰራር የተጀመረው በኮሮና ቫይረስ ወረርሽኝ ጊዜ ነው ብሏል። ወረርሽኝና መሰል አደጋዎች ሲገጥሙ የክልል ምክር ቤት የአስቸኳይ ጊዜ አዋጅ ማወጅ የሚችል ሲሆን የጸጥታ ችግሮች ሲያጋጥሙ አስቸኳይ ጊዜ የሚያውጀው የፌዴራል መንግስት ብቻ ነው። አሁን በአማራ ክልል ያለው ሁኔታ ሲገልጹም de facto state of emergency የሚባለው የአስቸኳይ ጊዜ አዋጅ መሆኑን ጠቅሰው ይህም በህግ ሳይታወቅ አስፈጻሚ አካል ብቻ የተቀመጠለት አሰራር እንደሆነም ገልጿል። ባለሙያው እንደሚሉት ይህኛው የአስቸኳይ ጊዜ አዋጅ ከዋናው ወይም በህግ ከሚታወጀው የበለጠም አደገኛ ነው። ምክንያቱም በምክር ቤት ክትትልና ምርመራ ስለማይደረግበት የሰብአዊ መብቶች በከፍተኛ ሁኔታ ለአደጋ የሚያጋልጥም ነው። አሰራሩ በህገ መንግስቱም ሆነ ኢትዮጵያ በፈረመቻቸው ዓለም አቀፍ ህጎች ዘንድም ተቀባይነት የለውም ብሏል። አክለውም ለተወሰነ ጊዜ ተጥሎ የነበረ የአስቸኳይ ጊዜ አዋጅ ሳይራዘም ከቀረ እንደተነሳ እንደሚቆጠርና በዚህ ሁኔታ በአስቸኳይ ጊዜ አዋጅ ጊዜ የነበሩ ተግባራትን ማስቀጠል የህግ ጥሰት መሆኑን ተናግሯል። አሁን ላይ ያለው አሰራርም በህገ መንግስቱ ምዕራፍ 3 ላይ የተካተቱ መብቶችን በሙሉ እንዲሁም ኢትዮጵያ የፈረመቻቸውን ዓለም አቀፍ ድንጋጌዎች የሚጥስ ነው። አስቸኳይ ጊዜ አዋጅ ሳይጣል የመንቀሳቀስ መብትን መገደብ የመብት ጥሰት ነው። የሰዎች አካላዊ ነጻነት፣ በህይወት የመኖር፣ ያለ ፍርድ ቤት ትዕዛዝ የመያዝ መብታቸው ሁሉም ይጣሳል ነው ያሉት። በአማራ ክልል ከቀጠለው የእንቅስቃሴ ገደብና መሰል ተግባራት ጋር በተገናኘ ቦርዱ ክትትል እያደረገ እንደሆነ ሀሳብ እንዲሰጡ የተጠየቁት የቦርዱ አባል የነበሩት ዶክተር አብርሃም በርታ ቦርዱን የሚመለከት ማንኛውንም ጉዳይ መናገር እንደማይቻል በመግለጽ ሀሳብ ከመስጠት ተቆጥቧል። ከአማራ ክልል በተጨማሪ በቤኒሻንጉል ጉሙዝ ክልል መተከል ዞን የሚገኙ ሰባቱም ወረዳዎች ላለፉት 3 ዓመታት የሚመሩት በኮማንድ ፖስት ነው። በወረዳዎቹ የሰዎችና የተሽከርካሪዎች የምሽት እንቅስቃሴ የተገደበ ሲሆን ሰላማዊ ሰልፍ ማድረግ፣ የጦር መሳሪያ ይዞ መንቀሳቀስና ወዘተ የሚሉ የአስቸኳይ ጊዜ አዋጅ ክልከላዎች ላለፉት ዓመታት ቀጥሏል። በኦሮሚያ ክልል ሰሜን ሸዋ ዞን በሚገኙ ወረዳዎችም ላለፉት 2 ዓመታት ከምሽቱ 12 ሰዓት በኋላ ተሽከርካሪዎች እንዳይንቀሳቀሱ ገደብ ተጥሎባቸዋል። በየአካባቢው ያሉ የመንግስት መዋቅሮች ባስቀመጡት ክልከላ መሰረት ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓትም መንቀሳቀስ አይቻልም። በሚኒስትሮች ምክር ቤት የተደነገገው የአስቸኳይ ጊዜ አዋጅ በህዝብ ተወካዮች ምክር ቤት ተቀባይነት ካገኘ በኋላ ሊቆይ የሚችለው እስከ 6 ወራት ሲሆን የህዝብ ተወካዮች ምክር ቤት በ2/3 ድምፅ አንድን የአስቸኳይ ጊዜ አዋጅ በየ4 ወሩ በተደጋጋሚ እንዲታደስ ሊያደርግ እንደሚችልም ተደንግጓል። በመጨረሻም ትንሳኤ 70 እንደርታ ዲሞክራሲያዊ ፓርቲ የመቀሌ ከተማ አስተዳደር የፈቀደልንን ህዝባዊ ስብሰባ ተከለከልን ሲል ቅሬታውን አሰምቷል። የፓርቲው ሊቀመንበር ከበደ አሰፋ በሰጡት ቃል እሁድ ጳጉሜ 3 2016 በመቀለ ከተማ አስተዳደር ግቢ በሚገኘው አጋዚ የስብሰባ አዳራሽ ህዝባዊ ስብሰባ ለማካሄድ ተፈቅዶልን አባልና ደጋፊዎቻችንን ጠርተን ስናበቃ አዳራሽ እንዳንገባ በታጣቂዎች ተከልክለናል ብሏል። በህጋዊ መንገድ የተፈቀደ ህዝባዊ ውይይትን መከልከልና ታዳሚዎችን ማንገላታትም ኢዲሞክራሲያዊ ነው ያሉት የፓርቲው ሊቀመንበር በተግባሩ ማዘናቸውን በመግለጽ ከሚመለከተው አካል ግልጽ ማብራሪያ እንዲሰጣቸው መጠየቃቸውንም ተናግሯል። የመቀለ ከተማ ጸጥታ ጽሕፈት ቤት በጻፈልን ደብዳቤ መሰረት ስብሰባው የጸጥታ ጥበቃ ለማድረግ ፖሊስ መድቦ በቦታው የተገኙ ሲሆን ማንነታቸውና ተጠሪነታቸው የማይታወቁ ሌሎች ኃይሎች ተሰብሳቢውን ወደ ግቢ እንዳናስገባ የአዳራሽ ሰራተኞችን ሳይቀር እንዳይገቡ በር ላይ ለነበሩ የጥበቃ ሰራተኞች ትዕዛዝ በመሰጠቱ ምክንያት ስብሰባ ሳይደረግ ቀርቷል ሲሉም አስረድቷል። እንደ ምክንያት ያቀረቡትም የከንቲባው ጽሕፈት ቤት ወይዘሮ ለጋስ ማርያም እኔ ካልደወልኩኝ እንዳይገቡ የሚል ሲሆን ግለሰቧ በደብዳቤ የፈቀዱትን ስብሰባ በዚህ መንገድ የከለከሉበት ምክንያትም በተደጋጋሚ ብንጠይቅም ሊነግሩን አልቻሉም ብሏል። የመቀለ ከተማ ጸጥታ ዘርፍና ፖሊስ መንግስት ኃላፊነቱን በአግባቡ ለመወጣት መሞከሩን አመላክተው ምስጋና ይገባዋልም ብሏል። የመቀለ ከተማ አስተዳደርና ፖሊስ እስካሁን ሰዓት ስለ ክልከላው የሰጠው ይፋዊ ማብራሪያም ሆነ መግለጫ የለም። ትንሳኤ 70 እንደርታ ዲሞክራሲያዊ ፓርቲ ከአንድ ዓመት በፊት ሰላማዊ ፖለቲካ ትግል ለማካሄድ ከኢትዮጵያ ብሔራዊ የምርጫ ቦርድ እውቅና አግኝቶ መመስረቱ ይታወሳል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።